መጀመሪያም ብያለሁ፣ አልሰማችሁም። እንግዲህ ደግሜ ልበላችሁ፣ ምንድን ነው የምትፈልጉት? ይቅርታ ብያለሁ። ከዚህ ውጭ ምንም ታደርገኛች። ለምን ሞራላዊ አይደለም። ሕፃን ተደፍራ ተብሎ ተገላ አፈር ገብቶባት ሞታ እኔ ንግግር መናገር የለብኝም ነበር። ስላላወቅኩ ነው የተናገርኩት። አጀንዳ መስሎኝ ነው። ላይብላችን ልታስወጡ መስሎኝ ነው። ስትነግሩኝ ግን ወዲያውኑ ይቅርታ። አሁንም ያልሰሙ ሰዎች ስላሉ ይቅርታ እኮ አይልም በጣም ጨካኝ ነው እያሉ ላይ እየሰሩ አውቀው ይኸው እኔ ሳላውቅ ልጅቷ በመሞቷ የተናገርኩ ንግግር ሙሉ ኃላፊነት ወስጃለሁ። ልጆች አሉ። እኔ ያች ልጅ እንድትገደል አልፈልግም። ይቅርታ ብያለሁ። እናትየዋ አኩርፋም ከሆነ እናትየዋ ይኸው ይቅርታ ብያለሁ። ልጅ ሞቶብሻል ነው። ምንም ይሁንም በፖለቲካ አጀንዳ ያምጡሽ ሌላ ጉዳይ ነው። ግን ልጅሽ እንደሞተች ደርሼበታለሁ። ስለዚህ የተናገርኩት ንግግር ሳላውቅ ነው። ይቅርታ ብያለሁ። ሰምተሻል አንቺ ለነገሩ። ዛሬም ግን አውቀው ለሚያጨረብሩ ሰዎች ይህን ቆርጣችሁ ንገሩ። እኔ ይቅርታ ብያለሁ። ስለተናገርኩ ንግግር ይቅርታ ብዬ ነበር። አሁን አላለም እያሉ እያስወሩ ነው። ይኸው በእናንተ መካከል በምታከብሩኝ ኢትዮጵያኖች፣ አማራዎች፣ ሌሎች ኦሮሞዎች፣ ትግሬዎች ይኸው ይቅርታ ብያለሁ። ግን አውቀው ነው ይሄን ያልኩትን አልቆረጡላችሁ። ኢትዮጵያኖች፣ የምታከብሩኝ ሰዎች፣ የምትወዱኝ ሰዎች፣ የምትከተሉኝ ሰዎች፣ ምናልባት በዚያ ሚዲያ ላይ የሌላችሁ ቅር ያላችሁ ሃይማኖተኞች፣ እኔ ህፃን እንዲሞት አልፈልግም። ህፃን አለኛ። እንደዚያማ በሆን ህፃናት መጥተው ሲረዱ ለምን እረዳለሁ? ትግሬን ረድቼ አውቃለሁ። ኦሮሞ ረድቼ አውቃለሁ። በእኔ ሚዲያ ላይ በሚሊዮን ብር እስረኛ አስፈትቼ አውቃለሁ። ውሸታቸውን ነው። እኔ በአማራ ሰቆቃና በሌሎች እኳ ላይ ላይ ሁኜ የሆነ ነገር ተደርጎባት ወይ መጥቶ እንባዬ ነው የሚቀድም። እንኳን ሴት ልጅ ትደፈርልን አላልኩም። ውሸታቸው ነው። ያችን የቀነጨቧት አጀንዳ አድርገው ይዘው ስለመጡ ውጣ እኔ አላውቅልህም። ዝም ብሎ እንደ ሀረር ሰው እናትክን እንደዚህ ላርጋት እንደሚባለው ማለት ያም ስህተት ነው። እኔ ከዚህ በኋላ መታረም አለብኝ። ለካ በጣም ብዙ ተከታይ አለ፣ ለካ ብዙ ሰው ያስቀይማል። ራሴን እንደ ቀላል አይቻለሁ ማለት ነው። ስለዚህ ተከታዮችንም ማክበር አለብኝ። ከምናገረው ቃላት እስከምለብሰው፣ እስከምመገበው፣ እስከ ፖለቲካ አጀንዳዬ መለየት አለብኝ። ስለዚህ ይቅርታ አድርጉልኝ ብያለሁ። እህቴም አንቺ በጣም ከፍቶሻል፣ እርግጠኛ ነኝ። ይቅርታ አድርጊ። አንቺን ለመበደል ፈልጌያለሁ። አማራ ናት ስለተባለ በዚያን ጊዜ ለምንድን ነው ከትግሬ ጋር ሆና ነው እንዲሁ የተበደለችው ብዬ ለአንቺ ነበር። አባሯት ወደ መቀሌ ስልኮ ለአንቺ ነው። ለምን ትግሬ አገባሽ እኮ ይሄው አባረርሽ እኮ አማራ ከሆንሽ። ይህንን ይቅርታ ለሱ አድርሱልኝ። ሌላው ልጇ ተገላባታለች። 25 ዓመት ተፈርዷል። አነሰ ከተባለ ይግባኝ ጠይቁ። ፖለቲካ አይስሩብሽ። ጎጃምን ቡዳ ማለት ምን አስፈለገ?
አስቸኳይ መልእክት አለ በሄቨን እና ይህን አስቸኳይ መልእክት ሁላችሁም share በማድረግ አጋሩትና መደረግም ስላለበት፣ አንደኛ ነገር እርዳታ ትላንት መጋቢ አዲስ ዘሚካኤል ይመስለኛል ከተሳሳትኩ ቤት ተሰብስቧል። እሱ በጣም አሪፍ ነገር ነው፣ መመስገን ያለበት ጥሩ ስራ ተሰርቷል። እርዳታው ብዙ coin ተሰብስቧል። ብዙ ቃል የገቡ ሰዎች አሉ። መልካም። ነገር ግን እዛ ቤት የተሰበሰበው ገንዘብ አንደኛ የት ደረሰ፣ እንዴት ነው የሚሰጠው፣ እንዴት ነው የሚገባው ነገር መረጃ ቢሰጠው ለህዝቡ አሪፍ ነው። ከዛ በተረፈ ከአሁን በኋላ እርዳታ ያስፈልጋል። አሁን ህዝቡ ወደ እርዳታ እየቀየረው ይኸውላችሁ፣ እቺ እናት በይበልጥ እንደው እንደዚህ ደገፍ ለማድረግ financially እንጂ አሁን ላይ ሆስፒታል የተኛባት ልጅ፣ በሞትና በህይወት መሀል አፋፍ ላይ ያለ ልጅ፣ ወደ ውጭ ሄዶ ይታከም የተባለ ልጅ የለም። Surgery ያስፈልገዋል የተባለ ልጅ የለም። የኩላሊት ንቅለ ተከላ የተባለ ልጅ የለም። ምንም እንደዚህ አይነት ነገር የለም። Support ነው እየተደረገ ነው። የተደረገው በቂ ነው። አሁን ስለ እርዳታ ማንም መጎተት የለበትም። ነገሩን ወደ እርዳታ እያዘዋችሁ እርዳታ አይደለም። እርዳታው የተደረገው በቂ ነው። በውጭ አንዳንድ ሰው ቢያደርግ ይበቃል ስለምናውቀው እርዳታው ላይ እንደዚህ እንዳይበዛ። አላማው አንድና አንድ የዚች ህፃን ልጅ ህመም የሚሰማው ሰው ህጉ እንዲቀየር ብቻ መጮህ ያለበት። ህጉ እንዲቀየር፣ ህጉ በህፃናትና በሚደፈሩ በሚሞቱ ህፃናት ላይ ያለው ነገር fair አይደለም። የሞት ቅጣት ይቀየርልን ነው ህዝቡ አቋሙ መሆን ያለበት። ስለዚህ እርዳታ ላይ አሁን የእርዳታ ወሬ ተጀምሯል። እርዳታ እኮ አይደለም በቂ ነው። የሚያስፈልግ ከሆነም ለወደፊት ትልቅ ቤት የሆነ ተሰባስቦ ተነጋግሮ ማድረግ ይቻላል። እርዳታ እንዳትጠቀሙ ለራስ ጥቅም ካለ አሁን እስከ የተሰራው በቂ ነው፣ መመስገን አለ። አንደኛ ይሄ ነገር። ሁለተኛ ነገር ይችን እናት ሁሉም እየጎተታት ቤቱ ማሞቂያ እያደረጋት እዛም ጋር 100 ሰው ያለው፣ 500 ያለው፣ 1000 ሰው ያለው እያመጣ ወይ እንዴት ነው ልጅ እንዲህ ተደፍራ በማህፀኗ እንደዚህ ሆና እንደዚህ ተሰቅላ እንዴት ነው እንደዚህ የምታዝናና?